ለብርሃነ ልደቱ በሰላም አደረሳችሁ። የገናን በዓል እንግዲህ በብሔራዊ ቤተ መንግስት እንደዚህ ደስ ብሎን እያከበርን ነው። ከእናንተ ጋር በያላችሁበት ሆናችሁ ሉላና ዮናስ ስጦታ ትሰጡናላችሁ።
ያውም የከበረ ውድ ስጦታ አይደለ? እንግዲህ ከሁሉ የሰውነታችን ክፍል ትልቅ ኃይል አለው አይናችን። ምክንያቱም በአይናችን ያየነው በልቦናችን አስበን ደግሞ የምንኖርበት ትልቅ የፈጣሪ ስጦታ ነው። ለአንድ ትልቅ እንግዲህ ሰው የአይን ብሌን ሊሰጡ ነው ብለውን ተገረመ።
አንድ ሳይሆን ለሁለት።
የብርሃን ስጦታ ስሙ ራሱ ደስ ይላል። አቦ የብርሃን ስጦታ እንግዲህ ምን ያህል ከባድ ስጦታ፣ የጠለቀ ትልቅ ስጦታ፣ ዘመናዊ ሽሬ ስጦታ፣ የልብ ስጦታ እንደሆነ እንረዳለን። የብርሃን ስጦታ ነው። ይህ ስጦታ እንግዲህ ከአዲስ አበባ ውጪ ለአንድ ሰው አይደለም፣ አዲስ አበባ ደግሞ አንድ ሰው ለሁለት ሰዎች የተበረከተ ስጦታ ነው። ግን ሂደቱን እናንተ ስታዩት ትነግሮናላችሁ በኋላ።
አጓጓችሁ።
ይሄን የሚያጓጓ ስጦታ እንግዲህ እስቲ አብረን እንከታተል፣ ወደዛው እንለፍ።
እንኳን አደረሳችሁ።
ቶሎ ብሄድ ኖሮ አይኔ እንደዚህ አይብስበትም ነበረ።
ከዛ እሱን ስስብ ተፈናጥሮ እዚህ አካባቢ ላይ መታኝ።
ቀዶ ጥገናው ተጀምሯል።
እንግዲህ ያለውን ነገር እየተመለከትን ነው። በጣም ያስፈራል።
የተገኘን ሞላ ማሩ ጀርባ ለምን አንድ ታካሚያችን እዚህ አካባቢ ነው የምትገኘው ተብለናል። እጣ ውስጥ ነበረች። እንግዲህ ዛሬ ልናበስራት ነው ዜናውን በዛው
ደስታ ይዘን የምስራች ይዘን የመጣ ነው። እንደምን ነሽ? እንደምን ነሽ? እንኳን አደረሰሽ። ደህና ነሽ ወይ?
እያነሳልሽ እንኳን አደረሰሽ። እንደምን አለሽ? እቺ ናት ቤትሽ?
አዎ ቤትሽ እዚህ ነች። እንኳን አደረሳችሁ።
እቺ እየደረስን ይመስላል። ምን ያህል የቀረን?
ጠመዝማዛውን ጎዳና እያቋረጠ እየደረስን ነው። ፍቼ ኑልኝ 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 እያለች ልትቀበለን ተዘጋጅታለች።
ዳምጣ እንዴት ዋልክ?
ሰላም ዋላችሁ። ሰላም ዋላችሁ። እንዴት ናችሁ? ሰላም ናችሁ? ሰላም እግዚአብሔር ይመስገን። ሰላም ናችሁ? እግዚአብሔር ይመስገን። ሰላም ናችሁ? አለ ሰላም ናችሁ? እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን። በዓል ጥሩ ነው?
ሰላም ነው። ጥሩ ነው። ጥሩ ነው። ሰላም ጥሩ ነው።
ማን ይባላል ልጅ ስሙ?
ልጁ ኤፍሬም።
ኤፍሬም።
ኤፍሬም ዳምጤ።
ስንተኛ ልጅ ነው?
ሁለተኛ።
እስኪ እንተዋወቅ ስምሽን።
ጽጌ እባላለሁ።
ጽጌ ብቻውን ነው?
ጽጌ ገብረ ማርያም።
ታዲያ አቶ ገብረ ማርያም ሰጠቅሽ።
ኤፍሬም ሁለተኛ ልጅ ነው ብሎ እያጫወቱን ነበረ እና ግን ልክ አደጋው እንደደረሰበት ባጃጅ እንደመታው ከስንት ጊዜ በኋላ ነበር የመጀመሪያ ሕክምናውን ያገኘው?
አዎ ሁለተኛ። ተወር በላይ ሆኖታል። ሆስፒታል ይዤ ሄድኩ። ተሆስፒታል ይዤ ብሄድ የውሃ ጠብታ ሰጡት። ምንም የማይድን ነገር ሆነ።
ጽጌ እንዴት ነበረ አይንሽን መጀመሪያ ሲያምሽ?
በእርግጥ በልጅነቴ ነው ብዙም እንዲህ በጣም አላስታውሰውም፣ ግን ተደጋጋሚ እያመመኝ እየዳነ እያመመኝ እየዳነ በስተመጨረሻ ያው ጠባሳ እንትን አለብኝ።
ነበር የጀመረሽ?
የዛኔ ብዙም እይታው አይታወቀኝም፣ ግን አሁን አሁን ብርሃንን በጣም ይወጋኛል። አንዱ እይታው በጣም ተዳከመ።
ባጃጅ ገራጅ ነበርና የምሰራው። ከዛ ካቦ ምናምን እየሳብኩ እያለ ለመቀጠል ከዛ እሱን ስስብ ተፈናጥሮ እዚህ አካባቢ ላይ መታኝ። እዚህ ከታች ቆሰለች እና ለሳምንታት ያህል ደህና ነበርኩ። ከዛ የሆነ ህመም ስሜት ተሰማኝ። ከዛ ደግሞ በፈለገው ሰዓት ትንሽ ጋብ ይላል ህመሙን ደግሞ ሲፈልገው ምናምን በቃ በዛ ሰዓት አዳሬን ምናምን እያቃጠለኝ ውሃ ምናምን ሌሊት እነክር ነበር እና በጣም ህመሙ በጣም ከባድ ነው።
ቆየሽ ከተመዘገብሽ?
አይኔ ነው አይኔ አዎ ማለት ቆይቻለሁ። በዛኛው አመት 2016 ነው።
ትምህርትህን ጨርሰክ ነበር?
አረ ገና ነበርኩ። በመሀል አቋርጬ ወደ 8 ነበርኩ። መሀል ላይ ይሄ ሲፈጠር በቃ ትምህርት ቤት ሁላ ለመሄድ በጣም አስጠላኝ።
ስራ ቋሚ ስራ የለኝም ማለት ትምህርቴም ስለተቋረጠ የራሴ ስራ የለኝም።
የሆነ ሰዓት አንዳንዴ አሁን እኮ ድንገት እኮ አዳሬን ሁላ ድኜ በቃ ምናምን እላለሁ።
እኔ አሁን አይኔ እንደዚህ ቶሎ ብሄድ ኖሮ አይኔ እንደዚህ አይብስበትም ነበረ። አጠገቤ ሰው ስለሌለኝ ነው።
በጣም እወዳለሁኝ። ግን ብዙ ሳነብበት ወይ በቂ እንቅልፍ ካልተኛውም እንደ ቁስል ይሰማኛል። ሳለቅስበትም በተለይ ይችኛዋ አይኔ ውዝውዝ ነው የምታደርገኝ። በጣም እንትን ትለኛለች። ኑሮዬ በጣም ስለሚከፋኝ በጣም ብዙ ጊዜ ያለቅሳለሁ። እንባውም ጭምር ይመስለኛል የጎዳው።
በቃ ያኔማ ይሆናል ብዬ ነው እንጂ አይሆንም ብሎ ደግሞ ራስ ላይ ተስፋ ስለማይቆረጥ
ተስፋ እጠብቃለሁ። ማለት ከኖርኩ ዘንድ አይኔ ትክክለኛ እይታ ኖሮት እንደ ጓደኞቼ ብል ደስ ይለኛል። ማለት አንዳንድ ሰው ቅር ይለዋል። ከርቀት ሳላያቸው ሰላም ሳልላቸው ሲሄድ ያየሽን ዝም አልሽን ምናምን ይሉኛል። ከርቀት እንዲህ ደግሞ ቀርቦ ሲያዩት እንዴ ሁለቱም እኮ ነው ምናምን ይሉኛል። ያለውን ጠባሳ ሲያዩና ለሁሉም ማስረዳት ምናምን እንትን ይላል።
አዎ፣ ሁለቱም ላይ እንደዛ ነው። ምናልባት እናትህም ዛሬ አጋጣሚ ስላላገኘ ናቸው የእናትህንም የአባትህንም እስቲ ስሜት አጫውተን። አንተ ይሄ ከደረሰብህ በኋላ ስላንተ ምን ያስባሉ?
በቃ አለኝታ የሚሉት ልጅ እንግዲህ እንደዚህ ሲሆን ለእነሱ ራሱ በቃ ከባድ ጭንቀት ሊፈጥርባቸው ይችላል ብዬ በራሴ ሀሳብ እገልጸዋለሁ። እና ማዘር በተለይ ደግሞ በጣም በቃ ሲነጋ ሲጠባ በጣም ትጨነቃለች።
እናቴ በልጅነቴ ነው የሞተችብኝ።
እዚሁ አዲስ አበባ ነው የተወለድሽው?
አይደለም፣ ክፍለ ሀገር ነው የተወለድኩት። እናቴ እዚህ ከእናቷ ጋር አዲስ ከተማ ነበር የምትኖረው እና እናቷ ጋር አዲስ ማማ ስትል ወደ ወንድሟ እዛ ሄደች ተባለ እና ከእንጀራ አባቴ ጋር ጥሩ እየኖረች እሱ ጥሏት እዚህ ሲመጣ እኔን አጋጣሚ ከኔ አባት ወለደች እና የኔም አባት ጥሏት ጠፋ። የዛ ብቻዋን ጥሩ አልነበረም አሉ የምትኖረው፣ ማለት ብቻዋን በወንድ እጅ የምትኖር የነበረች በኋላ ባዶ ቤት ጥሏት ሲሄዱ እናቴም ቶሎ ሞተችብኝ።
ጽጌን ይዘናት እንግዲህ ወደ ምኒልክ ሆስፒታል ደግሞ ተመልሰን እንሄዳለን ማለት ነው።
የአይን ብርሃን።
የስሜ ዶክተር አምሳለ ጌታቸው ይባላል። በአይን ሕክምና ረዳት ፕሮፌሰር ሲሆን በአሁኑ ሰዓት በኢትዮጵያ ደምና ህብረ ሕዋስ ባንክ በአይን ባንክ አገልግሎት መሪ ስራ አስፈጻሚ ሆኜ እየሰራው እገኛለሁ።
አይኑ ከሚል ነገር ሰምተሻል ዶክተር?
አዎ ሰምቻለሁ።
አይደለ?
አይኑ በዘፈን ነው ግን።
በዘፈንም አለ። እንደገና የከርቸሌ ማረሚያ ቤት ከርቀት የሚወዷትን ሴት፣ ያው ወንድና ሴት ይለያያል ማረሚያ ቤት ውስጥ እና አይኑካ ይባላል። ሚስት ነች ማለት ነው ያቺ።
እንደ አይን ፍቅርም
በቃ እና አይን ብዙ ነገር ነው፣ መመልከቻም ብቻ ሳይሆን ትርጉሙ ብዙ ነው።
አይን የነፍስ መስኮት ናት ይባላል አይደል?
አይን የነፍስ መስኮት ናት።
ሁሉም ሙያ ናት።
የምናውቃቸው ታዋቂ ሰዎች አይናቸው እንዲለግሱ ሆኗል እና ከዛ በኋላ ምን ያህል ለውጥ መጥቷል?
በጣም ለውጥ አለ። እንግዲህ ከተጀመረ ጀምሮ ከ3000 በላይ የሚሆኑ ወገኖቻችን ብርሃናቸው ተመልሷል። የአይናችን ብሌን የምንላት በጣም ስስ የሆነች የአይናችን ክፍል ናት። አሁን ነጩ ሙሉ የአይን ኳስ ብለን ብናስበው የአይን ብሌን የምንላት የቷ መሰለቻችሁ? ይቺ ናት። ምን ያህል ስስ ምን ያህል ትንሽ እንደሆነች ማለት ነው። ስለዚህ ይሄ ማለት ምንም አይነት የፊት ገጽታ ለውጥ አያመጣም።
ብርሃን የሚለገስላቸው ሰዎች stand by ሆኖ ነው የሚጠብቁት።
አዎ፣ ከ12 በላይ የሚሆኑ የአይን ብሌን ቀዶ ጥገና ሐኪሞች አሉ፣ አገር አቀፍ ማለት ነው። ምን ያህል ትንሽ እንደሆነ እንግዲህ መገመት ነው። ታካሚ ካዩ በኋላ list አለ ሁሉም ጋር፣ አይን ባንኩም ያሳውቃሉ። ስለዚህ በጣም ብዙ ሰው ያንን ወረፋ እንትን ልክ የአይን ብሌን ስናገኝ በወረፋቸው መሰረት ማን ነው ቀጣይ የሚለውን በመሀል ብቻ emergency ከገጠመ ለ emergency ቅድሚያ ይሰጣል።
እንግዲህ ኤፍሬም በቃ አዲስ አበባ ብለን ተያይዘን እንሄዳለን። እቃህን አዘገጃጅና እዛ ደግሞ ያው የሕክምና ባለሙያዎች ይጠብቁናል። ያለውን ነገር ደግሞ አብረን እናያለን ማለት ነው። እሺ።
ሰላም እናንተ ጋር ይሁን። እግዚአብሔር ፈጣሪ አምላክ እንደ መልአክ ፈጣሪ መድኃኒት ያርጋችሁ። እግዚአብሔር በሰላም ይመልሰው፣ በሰላም ተመለሰ ወንድሜ።
እንግዲህ አሁን ወደ surgery room እየገባ ነው አይደለም? አዎ። ምን ይፈጠር ይሆን?
ተዘጋጅተን ዝግጅታችንን ጨርሰን ጽጌ የመጨረሻ የቀዶ ጥገና የምታደርግበት ጊዜ ላይ ነው የምንገኘው። ስለዚህ ገብተን ቀዶ ጥገናው ምን ይመስላል የሚለው በዛው እናሳያቸዋለን። በጣም ያስጨንቃል።
እውነት ነው። እስኪ እንግዲህ መልካም ዕድል ተመኝተን ጽጌ።
ጥገናው ተጀምሮ እንግዲህ ያለ ጊዜ እንደሚወስድ ነው የተነገረን ከሕክምና ባለሙያዎቹ ነው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት surgery።
እኔም በጣም አዎ እንግዲህ ያለውን ነገር እየተመለከትን ነው። በጣም ያስፈራል፣ ግን ደግሞ ብርሃን የሚመለስበት ተስፋ ስለሆነ ያን ደግሞ የብርሃን መመለሱን ነገር ደግሞ ስናየው ሌላ ብርሃን ነው የሚታየው፣ ሌላ ደስታ ነው የሚታየው።
ግን ያው መጨረሻውን አልቆ ውጤቱን እስካላየን ድረስ ይሄ ነው የምንለው ነገር እኛም የለንም።
ጳውሎስ ሆስፒታል ነው እንግዲህ ደረስ ነው። እንዴት ናቸው?
የኤፍሬም ዝግጅት ነው ይሄኛው።
እቃውን አዘጋጅተናል። በሽተኛው ሲመጣ እንሰራለን።
የኤፍሬም ቀዶ ጥገና እንግዲህ ደስ በሚል መልኩ የተጠናቀቀ ይመስላል።
ከዚህ በኋላ ስፌት ነው የሚቀረው። 16 ቦታ ይሰፋል ተብሎ
ረዥም ሰዓት የሚወስደውም ስፌቱ ነው ተብሎ ጋሽ ደምጤ
ኦፕሬሽን እየተደረገለት ነው እንግዲህ።
ትንሽ ይቀረዋል። አሁን መጨረሻው ላይ ናቸው። ተተክላለታለች። ስፌቷ ነች የምትቀረው። እሺ፣ ከእግዚአብሔር ጋር ጥሩ ይሆናል ተስፋ እናደርጋለን።
የፈጣሪ ስራ ነው።
የፈጣሪ ስራ ነው።
እኔ ምንም ማድረግ አልችልም። የመጣንበት ቀን እንደው እዚህ የመጣለት ምን ቀን እንደሆነ ቀኑን አይታወቅም፣ ግን እንዲህ ልደት የሚደረግ ነው።
እንግዲህ ነገ ነው ውጤቱን የምንሰማው የመጨረሻውን። ግን እስካሁን ያለው ነገር በጣም ጥሩ ነው።
ደስታውን ለማየት ያብቃል።
አዎ።
አብረን እናያለን። እሺ እሺ።
አሜን ልጆች።
ሉላዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
አምሮብሽ ተውበሽ።
አንተም አምሮብሃል፣ በዓል መስለሃል። ራከኝ ግን ቀረብ ብለኸኝ ምን ነው? አይሆንም፣ አይሆንም።
ወደ ልሄድ ይመስገን።
እንግዲህ አዲስ ቀን ነው።
ዛሬ አዲስ ቀን።
አዲስ ቀን ብቻ አይደለም፣ ለመላ ክርስትና እምነት ተከታዮች ደግሞ የገና በዓል የሚከበርበት ዕለት ነው።
እውነት።
በዛሬው ዕለት ደግሞ እንግዲህ በተከታታይ ብዙ ሂደቶች የነበሩትን የአይን ብርሃን የመስጠት ሂደት የመጨረሻው መቋጫ ውጤቱን የምናይበት ቀን ነው። ይሁንዬ
በጣም ጓጉተናል። እንግዲህ ብዙ ነገር በውስጣችን የሚመላለስ ነገር አለ።
በጣም በጣም።
ብዙ ፐርሰንታችን ይሆናል ይሳካል። ደስ ብሎን እኛም ተመልካቾችም ባለጉዳዮችም ብርሃን የሚሰጣቸው ባለጉዳዮች ደስ ብሏቸው አዲስ ህይወት አዲስ ብርሃን ያሉ ብለን እናስባለን።
እኛ ተስፋ ሰንቀን ጸሎታችንን አድርሰን አብረናቸው ቆይተን እንግዲህ ጥሩ ውጤት እንጠብቃለን። ግን መጨረሻውን የሚያውቀው ፈጣሪ ነው። መልካሙን ተመኝተን ወደ ውስጥ ብንዘልቅስ ምን ይመስልሃል?
ጓጉተናል።
አማን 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 ይሁን ቸር ያሰማን።
አሁን በነገራችን ላይ ሕክምናውን ትናንት በሚገርም ሁኔታ አግኝቼዋለሁ።
ለዛሬ አዳራችን ብርሃኑን ለማየት አጣርፎናል።
በቃ ከሌሊት ሁላ በጣም የተረማመደ ነው። ምንም በቃ በነጋ በነጋ እያልኩ ይሄን ለማየት በጣም ተስፋ አድርጌ እየጠበኩት ነበር።
እንኳን የኔ ቀርቼ ሌላው ህዝብ እንዴት ደስ ይለዋል አይነ ብርሃን ተገኝቶ።
ፋዘርም እኔም በጣም ነው ጭንቀት ውስጥ ያለ ነው።
እና እናቱም ያለችው አረብ ሀገር ነው።
እሷን ብትሰማ በጣም ደስ ነው የሚላት።
እግዚአብሔር እንግዲህ ይርዳን።
እንግዲህ ከፈጣሪ ጋር ቸሩን ያሰማኝ።
አማን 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 ይሁን ቸር ያሰማን።
ሰላም
እንዴት አደራችሁ? ደህና አደራችሁ?
እንደምን አደራችሁ?
ኤፍሬም እንዴት አደርክ?
ሰላም አደራችሁ?
ደህና ነህ? ዛሬ እንግዲህ ሊፈታ ነው። እንዴት ነው ይታይሃል አይታይህ የሚለው እኛም በጣም አጓጉቶን ያደር ነው።
ሚኒሊኮች ደግሞ ሊቀበሉ ነው አይደል?
እንኳን አደረሳችሁ።
እንዴት ዋላችሁ?
እንዴት ናችሁ?
ሰላም ዶክተር፣ ጤና ይስጥልኝ። እንደምን አለሽ?
ሰላም ዶክተር፣ እንደምን አለ?
እንደምን አለሽ?
ጽጌ እንዴት ነሽ? አትነሽ?
እንዴት ነሽ?
በዓል መስለሻል?
አፏ ብላለች።
አዎ። እንዴት ነሽ? እሰይ፣ እንግዲህ ዛሬ ውጤትሽን የምንሰማበት ቀን ነው አይደል ዶክተር? ኤፍሬም እንዴት ነው የሚታይ? ይታያል በደንብ?
ይታያል።
ግራውን ሸፍነውና አቅጣጫውን ታሳየኛለህ። ወደ ቀኝ ከሆነ ወደ ቀኝ፣ ወደ ግራ ከሆነ ወደ ግራ እያልክ አቅጣጫውን በእጅግ ታሳየኛለህ። እሺ፣ አሁን ጣቴ ይታያል እዚህ ጋር ስንት ነው? አሁን
4 1።
እዚህ ጋር ትለያታለች ወዴት እንደምትዞር።
መልካም። አሁን እይታዋን ለማየት እናስቆጥራታለን። ማስቆጠሪያ ያለን አቅጣጫዎች ትታይሻለች። ወዴት ነች? ጎበዝ። እቺ ቆንጆ፣ እቺ ጎበዝ፣ እቺ።
ስለዚህ በደንብ እይቷ ተመልሷል ማለት ነው።
ያው የመጀመሪያው ቀን አሪፍ ነው። ትንሽ እብጠት አለው። እብጠቱ ምንድነው? ስለተነካካ ቁስለትና ትንሽ አይን ግፊት ጨምሯል። ያ ደግሞ ይስተካከላል። ቁስለቱ የዳነ ሲሄድ ቁስለት ስላለው ብቻ ነው ግፊቱ የጨመረው። ለአንድ ሳምንት የሚወሰድ መድኃኒት ሰጥተን ከዛ በኋላ ይቆማል በራሱ ስለሚስተካከል።
ስለዚህ የኤፍሬም ጥሩ ነው ያለው ማለት ነው።
በጣም አሪፍ ነው።
በደንብ እይታው ተመልሷል።
በጣም አሪፍ ነው።
ወደ ታች ተመልከቺ፣ ወደ ላይ፣ ፊት ለፊት ቆንጆ። አሁን ኦፕሬሽኑ ሁሉም ሰላም ነው። ጠብታውን እስካረግሽ ድረስ ነው ለወደፊቱም ጥሩ ሁኔታ የምንጠብቀው ማለት ነው። ስለዚህ ነርሶች ጋር ሄደሽ እንዴት እንደምትጠቀሚ ያሳዩሻል። ከሳምንት በኋላ እናይሻለን።
የሚገርም ነው።
ደስታ ነው በቃ።
ስለዚህ ደስታ ጋሽ ዳምጤ ዝግጁ ኖት ለማየት?
ይኸው
እሺ፣ አሁን አይንህን ጨፍንና ታያቸዋለህ። እሺ።
ይታያል። በደንብ ይታያል።
ጨብጡት።
እንዴት ነው? ይታያል።
አዎ ተመልሷል ጋሽ።
አማን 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 ይሁን ቸር።
የለበሱትን ልብስ ንገራቸው። ምን አለበት? ከዛ ነጩ ላይ ምን አለው?
እንኳን ደስ ያለህ ልጄ፣ እንኳን ደስ ያለህ። ለጓደኞችም እንኳን ደስ ይበላቸው እንደዚህ።
አሲናበል አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል።
በጣም ሸጋ ነው፣ ሸጋ ነው። በዓል ነው፣ ገና ነው፣ ደስታ ነው። ግራና ቀኝ ያላችሁ በሙሉ እንኳን ደስ ያላችሁ። ባካችሁ እንኳን ደስ ያላችሁ፣ እንኳን አደረሳችሁ።
እዚህ ጋር ሁላችንም በዓል መስለናል። ብዙ ሰዎች አጠገባችን አሉ። የሕክምና ባለሙያዎች፣ የሚኒሊክ ሆስፒታል ሰራተኞች፣ እማማም እንዳማረባቸው አሉ። ሁላችሁም በድጋሚ እንኳን አደረሳችሁ።
ከስጦታዎች ሁሉ ትልቁ ስጦታ እንግዲህ የህይወት ስጦታ ነው። ህይወት አንድን ሰው ህይወቱን ለሰው መስጠት አይችልም። ደግሞ በጣም በርካታ አይነት ስጦታዎች አሉ። የደም ስጦታ አለ። ከዚያ በተጨማሪ የኩላሊት ስጦታ አለ፣ ብዙ ጊዜ የምንሰማው። ይሄ ደግሞ የአይን ብርሃን ስጦታ ነው።
ጽጌና ኤፍሬም እንኳን ደስ አላችሁ፣ እንኳን አደረሳችሁ። እንዴት ነው ገና በዓል ለእናንተ ልዩ በዓል እንደሆነ እናምናለን። ግን ምን ተሰማችሁ? ምን እየተሰማችሁ ነው ያለው? እስቲ አሁን ጽጌ ካንቺ እንጀምር።
ያልጠበቅኩት ነው የሆነው። ባንዴ እንዲቆስሎ እንኳን ገና በአንድ ቀን ይሄን ያክል ካየ ቀጣይ ደግሞ ጥሩ ይሆናል ብዬ እና ያልጠበቅኩት የገና ስጦታ ነው የሆነልኝ።
ግን ምን እያለች ነበር ቅድም ጽጌ? ዘምሪ ዘምሪ ያለኝ እያልሽ ነበረና እስቲ አንዴ በመዝሙር በምስጋና።
አይደለ?
እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው፣ ስራ ድንቅ ነው በሉት።
በጣም ቆንጆ ድምጽ ነው ያለሽ።
እንኳን ደስ ያለሽ። ደስታሽን በመዝሙር ገልጸሻል። በጣም እናመሰግናለን። መልካም።
ኤፍሬም።
በጣም ትልቅ ደስታ ነው የተሰማኝ እና በጣም በቃ ደስታዬን በምገልጸው ሁኔታ በቃ በምንም አይነት ልገልጸው አልቻልኩም። የብርሃነ ልደቱ በጣም በቃ ትልቅ ደስታ ነው ይዞልኝ የመጣው።
እሰይ እግዚአብሔር ይመስገን። እንኳን ደስ ያለህ፣ እንኳን ደስ ያለህ። አሁን እናቱ በስልክ ልናገኛቸው ነው። እስቲ
በጣም ነው የማመሰግነው እናንተን።
እሰይ፣ እስቲ ከኤፍሬም ጋር ትንሽ ያወሩ።
Hello።
ሻዋና እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን። እንዴት ነሽ?
አለ። እንዴት ነሽ?
ሰላም ነኝ። እንዴት ሆንሽ አሁን? እንዴት ነሽ?
አሁን ምንም አለ፣ በጣም ለውጥ
ለውጥ አለው አይደለ?
አዎ።
ተስተካከለልሽ?
አዎ።
እሺ ተመስገን ነው። በጣም ተፈጣሪ በታይ ደግሞ እነሱን በጣም እናመሰግናለን።
አዎ፣ እውነት ነው።
አመት ሙሉ የተሰቃየሽበትን እንዲሁም እንደዚህ በአንድ ደቂቃ እንደዚህ ሲስተካከል በጣም ተመስገን ነው እውነት።
እስቲ ባለቤታቸው ጋር ደግሞ አገናኛቸው።
እንዴት ዋልክ?
ሰላም ዋልሽ?
እግዚአብሔር ይመስገን ሰላም ነው።
አለ። እንዴት ነሽ?
ሆነላችሁ? ተስተካከለላችሁ አይደለም?
አዎ ተስተካከለ። ያው እንግዲህ በደንብ እያየለት ነው።
እስ እግዚአብሔር ይመስገን፣ እውነት በጣም ተመስገን ነው። እነሱንም በጣም ማመስገን እፈልጋለሁ። እድሜና ጤና ያርዝምልን፣ እድሜ ይስጣቸው። እንደነሱ አይነት ሰው እውነት በሀገራችን ላይ መኖሩ በጣም ጥሩ ነገር ነው።
መልካም እንግዲህ ስሜታቸውን ሰማን፣ ደስታቸውን አደመጥን። ከዚህ በኋላ ደግሞ ያለው ያው ባለሙያዎችን በተለያየ መልኩ አግኝተናቸዋል ሁለቱን። አሁን ደግሞ ዶክተር አሸናፊ ነው ዛሬ እንግዳችን።
እናመሰግናለን እንግዲህ ስለመጣችሁ፣ በዓሉንም በዚሁ ልታከብሩ ስለወሰናችሁ እያመሰገንን፣ ስሜ ዶክተር አሸናፊ ታዘበው እባላለሁ። በኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ዋና ዳይሬክተር ነኝ። ገና እንግዲህ የስጦታ በዓል ነው። ከስጦታዎች ሁሉ የላቁ ስጦታዎች ደግሞ ህይወት ነው። ህይወት ስንለግስ ያው ደም በመለገስ ብርሃን በመለገስ እናክብረው እያለን ጥሪያችንን እናስተላልፋለን።
ዛሬ አይን ብርሃናቸው የተመለሰላቸው ወጣቶች እህትና ወንድሞቻችን በድጋሚ እንኳን ደስ አላችሁ እያለን በዓል ስለሆነ ደግሞ የኢቢኤስ ቴሌቪዥን ያዘጋጀላቸው ነገር አለ እና ወደዛ እንለፋለን።
ጽጌ ቤትሽ መተን አይተን ነበረ። በጣም በአስቸጋሪ ሁኔታ ውስጥ ራስሽን ኑሮን ለማሸነፍ እየጣርሽ የምትኖሪ ወጣት ነሽ። የነበርሽበት ወይም የኖርሽበት የነበረው ቤት በጣም አስቸጋሪ የሚባለው እኛ እንኳን ገብተን ውስጥ መቀመጥ እስከማንችልበት ድረስ፣ ግን እንደዛም ሆኖ ትታትሪያለሽ፣ ትሰሪያለሽ፣ ትለፊያለሽ። ስለዚህ ኢቢኤስ ቴሌቪዥን ይህን ከግምት ውስጥ በማስገባት ከዛ የተሻለ ቤት ውስጥ ገብተሽ እንድትኖሪ የአንድ ዓመት የቤት ኪራይ ይከፍልልሻል።
ተክልዬ ይስጥልኝ። ማልቀስ አይቻልም።
አይዞሽ። ከዚህ በተጨማሪ ደግሞ አልቦዘንሽም፣ ባለሽ ነገር እየሰራሽ ራስሽን ለማሸነፍ የምትጥሪ ጠንካራ ወጣት ነሽ ጽጌ። ስለዚህ ያንን ስራሽን ቤትሽ ሆነሽ በደንብ አሻሽለሽ ደግሞ ሰርተሽ ራስሽን ኑሮሽን አሸንፈሽ የተሻለ ኑሮ እንድትኖሪ በመመኘት ኢቢኤስ ቴሌቪዥን ከተሰጠው ስጦታዎች በተጨማሪ የገና ስጦታ ነው ይሄም የስራ መነሻ ካፒታል ገንዘብ ያበረክትልሻል።
እግዚአብሔር ይስጥልኝ። የልደቱ ባለቤት ጌታዬ መድኃኒቴ ኢየሱስ ክርስቶስ ይስጥልኝ።
ያው የሕክምና ወጪዎች ይኖራሉ። እነሱንም የሕክምና ወጪዎቻችሁም ያው የኢቢኤስ ቴሌቪዥን እየሸፈነ ነው ያለው። ሌላው እንግዲህ የኤፍሬም ጉዳይ ነው። ኢቢኤስ ቴሌቪዥን የገና ስጦታ አዘጋጅቶለታል። ሁለት ነገር ነው የሚያስፈልገው። አንደኛው መንጃ ፍቃድ ያስፈልጋል። የመንጃ ፍቃድ ትምህርቱን የምትማርበት፣ በሌላ በኩል ደግሞ የባጃጅ ስጦታ ደግሞ ተበርክቶልሃል። ከዚህ በኋላ ገቢ እንድታገኝ ባጃጅ ያመጣችብህን ጦስ በደስታ በባጃጅ በገቢ እንድትክስ የባጃጅ ስጦታም ተበርክቶልሃል።
እሺ፣ በጣም አመሰግናለሁ። እድሜና ጤና ይስጥልኝ።
እነዚህ ስጦታዎች ተጠቅማችሁ ደግሞ ራሳችሁን አሸንፋችሁ ጠንካራ ወጣቶች ሆናችሁ ሌላ ሰው እንደምትተርፉ ደግሞ እናምናለን።
መልካም።
በድጋሚ መልካም በዓል ይሁንላችሁ።
እዚሁ ላይ እንግዲህ የአይን ብሌኑን የለገሷቸው ሰዎች እነማን እንደሆኑ አይታወቁም። ግን እንደው ብታውቋቸው ምን ልትሏቸው ትችሉ ይሆን? ብታገኟቸው እንደው በምናብ ለዘመዶቻቸው፣ ለልጆቻቸው፣ ለሚያውቋቸው፣ ለእናት ለአባቶቻቸው ምስጋናውን እስቲ ንገሩላቸው።
ብሩካን ናቸው በእውነት እግዚአብሔር ነፍሶቻቸውን እግዚአብሔር በገነት ያኑርልን። ለሌላውም ይሄ በጣም ትልቅ አርአያ ነው። ይሄ ነገር ሊዳብር ይገባዋል።
ኤፍሬም፣
በጣም ትልቅ ነገር ነው እና ቤተሰቦቻቸውም በጣም በጣም ምስጋና እንሰጣለን። እነሱንም መንግስተ ሰማያት ያወርስልን፣ ነፍሳቸውን ይማርልን። ይሄ በጣም ትልቅ ነገር ነው።
ዝፈን ዝፈን ይለኛል ብታይ ማለት አልወጣልኝም ደስታዬ።
ዝፈን ዝፈን
በቃ ይሄን ፕሮግራም የምታዩ በእውነት ደስታችሁ ትልቅ እንደሚሆን እናምናለን። ሁላችሁ በእውነት እንኳን ደስ ያላችሁ።
በድጋሚ መልካም በዓል እየተመኘን እኔ እናንተ ልገሳችንን ብናደርግ
አሁኑ ነው አሁኑ ነው አሁኑ ነው እናደርጋለን። የአይን ብሌኖችን ለመለገስ ቃል ገብቻለሁ። እንኳን ደስ አለን፣ እንኳን ደስ አለን። ይሄ ትልቅ በረከት ነው።
እንግዲህ በጣም እናመሰግናለን። እንግዲህ ቃል በገቡት መሰረት መታወቂያዎች ይሰጣሉ። ይህ ለዮናስ፣ ደግሞ ለሉላ መታወቂያቸው ነው።
እሺ፣ አመሰግናለሁ። አመሰግናለሁ፣ እናመሰግናለን። የብርሃን ስጦታ።